ንቃቃት።
ባለፈው የድራማው ክፍል ወይዘሮ ሙሉ የሜላት ሁኔታ ደስ አላላቸውም ነበር። ጤነኛ አልመሰለቻቸውም። እሷ ግን ደህና ነኝ፣ እንዲያውም እኮ ትንሽ ቆይቼ አንዱን የቡድኔን አባል ቀይሬ እገባለሁ እያለች ልታረጋጋቸው ሞከረች። ሜዳው ድረስ የመጡት አቶ በሪሁን የሜላት ጉዳይ ብዙም ያሳሰባቸው አይመስሉም። እሷ ጤነኛ ነኝ ካለች ጤነኛ ናት ማለት ነው። በግርዛቱም ጉዳይ የፈሰሰ ውሃ ሆኗል፣ ምንም ማድረግ አንችልም ብለው ሲናገሩ ተማሪዎቹ ተጯጯሁ። ሜላት ናት ወድቃለች። እነ ሙሉ ደነገጡ። መምህር ብርሃኑና ትዝታ በነላቀች ጉዳይ ጠንከር ባለ ሁኔታ እየተነጋገሩ ነው። ትዝታ እነሱ ጋር የጀመሩትን ስራ ማቆማቸው፣ ጤና ጣቢያ እንመለሳለን ብለው ለኤክራም ነግረው መቅረታቸው ቅር ያሰኛት ትመስላለች። መምህር ብርሃኑ ደግሞ እሺ ቆይ የጀመሩትን ስራ እሺ ተውት፣ የቤተሰብ እቅድ አገልግሎቱን ግን ለምን እንዴ ለምን ትዝታ ለምን እያለ እየሞገታት ነው። ትዝታ ግራ ተጋብታለች። መምህር ብርሃኑ ግን ለመፍትሄው እንረባረብ ባይ ነው። ማስረሻ ታደሱን በአባቴና በነጻነት ጉዳይ ጣልቃ አትግቢ በማለት በቁጣ ሊያስጠነቅቃት እየሞከረ ነው። በጣም የከፋውና ታደሱ ያልተቀበለችው ግን ማስጠንቀቁን ወደ ማስፈራራቱ መቀየሩ ነው። ለዚህም ነው አባት ነጻነትን በሚያስፈራሩበት መንገድ እኔን ታደሱን እንድታስፈራራኝ አልፈቅድልህም ስትል አምርራ ተናገረችው። ከእኔ ጋር መነጋገር ሲያቅትሽ አሁን ቆይ አባቴ ላይ ለምንድን ነው ፊጥ ፊጥ የምትይው እያለ እሱም በበኩሉ ሲቆጣ ዮናስ ደርሶ ክላክስ አደረገ። ዮናስ የመጣው ለስራ ቅጥር interview ስላላት ሊወስዳት ነበረ። ማስረሻ ጉዳዩን አላመነበትም። ይባስ ብሎ የቀጠሯን ወረቀት ቀደደባት። አድማጮች፣ ክፍል 113 ንቃቃት ድራማ ቀጥሎ ይቀርባል።
ኧረ የታለች የታለች ላቀች?
ምን አውቄ ውስጥ ሆና ነው የምትሆን። ጋሼ ባልንጀር፣
ጋሽ ብርሃኑ፣ አረ መምህር።
አወይ ድል፣ ጋሼ ወደ ጤና ጣቢያ ይዟት ሄዷል ማለት ነው።
እስቲ መኝታ ቤታቸው ግቢ። መቼም ቤቱን ክፍት ትተው የትም አይሄዱ።
ኧረ አምላኬ፣ እንዲያው ምን
በጋሻው ላቀች፣ ምን ሆናችኋል?
ኧረ የአባቴ አምላክ ድረስ።
ተዙ ተያት ነው የምትመጪ
እንዴ? ስራ እየሰራው ከምገኝበት ኩሽና ነው።
ስራ
እኮ ተሽሎሽ ነው ስራ የምትሰሪ ወይስ?
ኧረ ጉድ! እንዴ ምን ሆናለች ተብላችሁ ነው ስትሮጡ የመጣችሁት?
ትንሽም ጤና ማጣት ነገር አላገኘሽም?
እናንተ ሰዎች እንዴ ጦሷን በሉ እንዴ! እያያችሁኝም አይደል? እስቲ ተቀመጡ ተቀመጡ። ኧረ እኔ ደህና ነኝ።
ኧረ አንቺዋ ምን የነካው ልጅ ነው?
እንዲሁ ስንሰማው የተሳሳትን እኛ ብንሆንስ በጋሻው?
ወዳጃችሁ እኮ ትዝታ ታማለች ሲል ነግሮን። ኧረ ምን ተብሎ ይነገራል?
ኧረ እንዲያው ዋናው እንኳን በሰላም አገኘንሽ ብቻ።
በዚህ አይነት መልእክት ይቀለዳል እንዲሁ? አይ ያልተባረከ።
እንዳጨርሰው እንዳጨርሰው ስል እለምንሃለሁ በጋሻው።
ደህና ረፈድክ ጋሽ።
እንዴት አመሻችሁ? ተቀመጡ ተቀመጡ።
ምን ተነግሯቸው ሲሮጡ እንደመጡ ተረድተሃል ብርሽ?
አዎ፣ ስለ ሁሉም ይቅርታ የምጠይቀው እኔ ነኝ።
ምን አጥፍተህ ነው ይቅርታ የምትጠይቀው?
የመጣልኝ መላ ይሄ ስለሆነ ብቻ ነው። ይቅርታ።
ምን ማለት? አሁን ገባኝ።
ከዚህ በላይ እንግዲህ ዘዴ ልፈጥር ባለመቻሌ አሁንም ይቅርታ።
ጋሽ ስለምን ዘዴ ነው የምትነጋገሩ?
አንድ ነገር ልታደርግ እንዳሰብክማ እኔም ጠርጥሬ ነበር
እኮ። ይቅርታ አደረግሽልኝ ውድ ባለቤቴ።
አላደርግልህም የሚል መልስ ካፌ የሚወጣ ይመስልሃል?
ነገሩ ሁሉ ሚስጥር ለሆነብን ባልና ሚስትም እንቆቅልሹን ትፈቱልን።
ወደዚህ እንድትመጡ ያረጋችሁን ተማሪ እናንተ ጋር የላኩት እኔ ነኝ እያላችሁ ነው።
ምን?
ይኸው የውሃ ሽታ የሆናችሁት እናንተን ለማግኘት ሲባል እንግዲህ ያው ይሄ ሊደረግ ግድ ሆኗል።
ጋሽ አይ ለነገሩ እውነትህን ነው። ስራውን ትተን በእናንተም ጨክነን ስንጠፋ ምን ታደርጓይ?
እሱ ውጭ ምን ማድረግ እንችልና ነው ብላችሁ
አታልቅሽ ባልንጀራ።
እንዲያው ስንት ብር የከሰከሳችሁበትን ስራ እንደ ግድ የለሽ ሰው ትተን
ምንም ሚስጥር ስለሌለው መቼም የመቅረታችንን ምክንያት አጣጡትም።
ቆይ ቆይ እንዴ! እንዴት?
ያው ለሰራሁት ሁሉ ውቢት ሳታሳስረኝ የቀረችው እመዋለምናት እሺ በማለቷ ነበር።
እውነታችሁን ነው በጋሻው?
አዎ፣ ለእሱ የምንከፍለው ዋጋ ደግሞ እንዲች ብላችሁ ተነ ብርሃኑ ብትገናኙ ስትል አዘዘችን።
በዚህ ምክንያት ከሆነ የቀራችሁት እውነት አሳማኝ ምክንያት ይመስላል።
ጋሽ እንዲያው ታንጀት ነው ይሄን ያልክ?
አዎ አዎ ላቀች።
ብርሽ ልክ ነው። በእኛ የተነሳ አንድም ችግር እንዲፈጠርባችሁ አንሻ።
ከዚህ በላይ የምንለው ነገር ስለሌለ ወደ ላሞቹ ጉዳይ ብናመራ ይሻላል።
ላሞቹ ምን ደህና አይደሉም እንዴ?
ደህና ናቸው፣ ደህና ናቸው። ያው አንቺም በጋሻውም ከላሞቹ ጋር የተያያዘ ኃላፊነት ስላለባችሁ ስራውን መቀጠል አለመቀጠላችሁን ለማወቅ እንፈልጋለን።
በጋሻው መልስ ስጣቸው።
ምን መልስ አለውና በዚህ ሁኔታ ስራውን መስራት የምንችል አይመስለኝም።
ስለዚህ
ቢያንስ ጤና ጣቢያ ሄደን የምናደርገው ነገር የምዋን ቁጣ ለዘብ እስከሚያደርገው ጊዜ ቢሰጡን።
በጋሻው የእናትህን ነገር ረስተኸው ነው? ቶሎ ወደ ቤት አንመለስም?
እውነትሽን ነው ላቀች። እስካሁን ቤት አለመኖራችንን የሚነግራት ሰው ታላቀች እድለኞች ነን። በይ በይ ብንመለስ።
ቆይ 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 በጋሻው፣ እኔ ስለ ጤና ጣቢያ ያነሳው ጉዳይ ምንም አልገባኝም።
ምን ያልኩት?
ጤና ጣቢያ የምናደርገው የምዋን ቁጣ እስከሚያለዝበው አላልክም ነበረ?
አዎ ብያለሁ።
እኮ ምን ልታደርጉ ነው?
ያው እምዋ መከላከያውን ተውት ስላለች ወደ ማቆሙ ነን።
አላልኩህም ብርሽ? ኢክራም የፈራችው እውነት ነው።
እናትህን ፈርታችሁ ብቻ የቤተሰብ ምጣኔ መጠቀማችሁ ልታቆሙ ነው?
የለም፣ እሷን ፈርተን ብቻ የለም።
እሺ።
ላቀችን በርካታ የጤና መቃወስ እንዳስከተለባት እየነገረችኝ ነው።
ልክ ልትሆኑ ትችላላችሁ። ይሄ ግን ጭርሱን የስነ ተዋልዶ ጤና እንድታቆሙ የሚያደርጋችሁ ሊሆን አይገባም።
ይሆናል ግን
በጋሻው፣ እኔም የስነ ተዋልዶ ጤና ተጠቃሚ በነበርኩ ጊዜ በርካታ ተጓዳኝ ችግሮች ነበሩ።
እውነቷን ነው።
የወር አበባዬ ይዛባ ነበር፣ ያቅለሸልሸኝ ነበር፣ ኪሎዬም ጨምሮ ነበር።
ነገር ግን የስነ ተዋልዶ ዘዴ ጭርሱን ልታቆም ይገባል ስንል አልወሰንም።
ሄደን ባለሙያ አማከርን። ሌላ አይነት ዘዴ ተቀየረልኝ። ችግሮቹ ተቀረፉ፣ ጤና የተስተካከለ።
ኧረ መሸ በጋሻው፣ ኋላ ጉድ እንዳይመጣ።
ከዚያም ስንፈልግ ዘዴውን አቁማ ለመጸነስ መቻሏን መቼም ያው
ጋሽ እንዴ የምናውቀው ነገር አይደል? መንገር አይገባም እኮ።
እኮ ካወቃችሁት ሌላ የቤተሰብ ምጣኔ ዘዴ መቀየር እንጂ ጭርሱን ወደ ማቆም ማምራት ይገባችኋል።
ፊታችሁ ያለውን ሀቅ ትታችሁ ሌላ ነገር ልታምኑ ይገባል። በጋሻው
ለዚህ መልስ ስጡንና ሂዱ።
ሂዱ ሂዱ። አዎ
ለአሁኑ መልስ የለንም።
ምኑ ነው ችግር የሆነባችሁ? በግልጽ ንገረኝ እስቲ በጋሻው፣ ምንድነው ችግር የሆነባችሁ?
እንዲያው የሚደረገው እናስበው እስቲ ጋሻ። ያው ለአሁኑ ግን እንዲያው ወደ ቤት በቶሎ መመለሱን ብትፈቅዱልን።
ሰርገኛ መጣ አበባ ቀንጥሱ ማለት አንቺን ነው።
አበባ ቀንጥሱ ወይ ሰመመን።
ምን ያስቅሻል?
ተረትሽ አበባ ሳይሆን በርበሬ ቀንጥሱ ነው የሚባለው።
እናዋሸው። ኦ በርበሬም ሆነ አበባ 4 ቀን ለቀረው ምርቃትሽ ዛሬ አልነበረም ልብስ የሚገዛው።
ሰመመን ወቀሳውን ተይውና ይሄንን ቀሚስ እዩ
እስቲ።
እንዴት ነው?
እንዴትም
ማለት
አያምርም አያስጠላም።
ስለዚህ አላባሽ እንፈልግለት።
ልብስ እየመረጥን ያለነው እኮ ለምርቃትሽ ነው።
ታዲያ ምን አልኩሽ?
እና ይሄንን ልትለብሺ?
አያስጠላም አላልሽም?
ያምራልም አልወጣኝም።
ስለዚህ
ሌላ እንምረጣ። የምርቃት ፕሮግራምሽንማ እንዲህ ዝም ያለ ልብስ ለብሰሽ አታደበዝዥውም።
ዋናው ደስታ እኮ መመረቄ ነው።
4 አመት ሙሉ አንገትሽን ደፍተሽ ተምረሽ ስትመረቂ ካልዘነጥሽ ከምትጠሪያቸው እንግዶችሽ ደምቀሽ ካልታየሽ ደስታሽን በምን ትገልጫዋለሽ?
እኔን የማያስደሰተኝ በምርጥ ውጤት ትምህርቴን መጨረሴ ነው።
ስለዚህ ልብሱም የምርቃት ፎቶሽን መታጠቡ ይቅርና ውጤትሽን በትልቁ ፖስተር ቤት ውስጥ ይሰቀልልሻ። እንዴ ውጤትሽ ለስራ ቅጥር ይቀመጥ።
አልተቻልሽም። እስቲ እሱኛውስ ቀሚስ?
የቱን? ይሄንን?
ከጎኑ ያለው burgundy በነጭ።
ይሄንን ለልደትሽ ትገዣዋለሽ። ለምርቃትሽ የሚሆነው ይሄ ሰማያዊ ሙሉ ቀሚስ ነው። ተመልከቹ።
ውይ አይሆነኝም።
ያምሻል።
ከጀርባው ሙሉ ለሙሉ ክፍት ነው።
ይሁና።
ሰመመን፣ የኔ ምርጫ አልገባሽም ማለት ነው።
አስታወስኩ። ለካ ማስሬ ይቀናል።
እንዲህ አይነት አለባበስ ነጻነት ስለማይሰጠኝ ነው። ይልቅ እነኚህ ሶስት ቀሚሶችን አየሻቸው?
ከዚህ ጋር ሲታዩ የሚያምሩ ይመስላሉ። ወንድም እነዚህን ቀሚሶች ታሳየን።
የሰማሽ አይመስለኝም።
ራሴው አላያቸው።
አይ ሰመመን።
እንዴ ታደሱ፣ እንዴት ነሽ?
እንዴ ዮናስ፣ እዚህ ምን ትሰራለህ?
አንደኛ ፎቅ ላይ ቅርንጫፍ ቢሮ አለን። ለጉዳይ መጥቼ ነው። አንቺስ ምን እግር ጣለሽ?
ይኸውልሽ ታዱ። እንዴ ዮናስ!
እንዴ ሰመመን!
አይኔ ነው እንዴ? ከየት ዱብ አልክ? ደህና ነህ?
በጣም ደህና ነኝ። እኔ በስንት ጊዜ ያየሁሽ። ደግሞ ሰርግሽን ብቻሽን በላሽ አይደል?
ወይኔ ጉዴ! ያገኘሁት ሁሉ እየወቀሰኝ። ታዱ ኧረ ንገሪልኝ።
አውቄ ነው።
ሰርግ የሚባል ነገር አልነበረም።
አውቃለሁ። አባትሽ መልስ እንደጠሯችሁ አውቃለሁ። ለማንኛውም እንኳን ደስ ያለሽ ያላችሁ።
አመሰግናለሁ። ይልቅ በዚህ ሳምንት ሌላ ፕሮግራም ላይ እጠራሃለሁ።
ሌቦ።
ምንድን ነው?
ልብስ የምንመርጠው ለምርቃቴ ነው። ለነገሩ ባላገኝህም እደውልልህ ነበር።
ምርቃትሽ ደርሷልና።
አዎ፣ የፊታችን ቅዳሜ ቤት ትንሽዬ ዝግጅት አደርጋለሁ። ምሳ ተጠርታል፣ እንዳትቀር።
እንዴት እቀራለሁ ስታስቢ።
ይህን ቀሚስስ ወደሽዋል?
እስቲ ሌላ ምረጪ።
እሺ።
ዮናስ፣ አውቄ ነው ሰመመንን እንድትሄድ ያደረግኳት። ስራ ቅጥር ልትወስደኝ ቤት ተቀጣጥረን አጣኸኝ።
አዎ፣ ማስረሻ ለመኖርሽን ነገረኝ።
ቤት ና ብዬ ስላስልፋው በጣም ይቅርታ።
አረ ምንም ችግር የለውም።
የቤተሰብ ጉዳይ ድንገት አጋጠመኝና ነው። ግን እድሉን በድጋሚ ማግኘት ብችልና ስራውን ብሞክረው ደስ ይለኛል።
ሰው ባይቀጥሩበት ነበራ። እኔ እኮ ሰዎች እድሉን እንዲሰጡሽ ስለለመንኳቸው ነበር።
ስራውን እንዳገኝ የቻልከው ሞክረሃል። አመሰግናለሁ።
ቢሳካልሽ ነበረ።
አጋጣሚው አሁንም ያናድደኛል።
አትናደጂ። ሌላ የስራ እድል ስለማይጠፋ ሳገኝ አሳውቅሻለሁ።
እሺ፣ አመሰግናለሁ።
እኔ በቃ ልሄድ።
ታዲያ ምሳ ግብዣው መቅረት የለም።
አረ በፍጹም አልቀርም። አረ ሰመመንን ተመልከቻት። የሁሉ ልብስ ያስችሎ ታደሱ ነው።
ምን ላርግ፣ ውለት አለብኝ።
በሉ ሄጃለሁ። መልካም ቀን ይሁንላችሁ።
ላንተም። አንቺ ታዱ፣ ከጀርባችሁ ልብስ የምመርጥ መስዬ ሳዳምጥሽ ነበር። ዮናስን ለምንድን ነው የዋሸሽው?
ምኑን?
ዮናስ ስራ ሊያስቀጥርሽ ቤት ሲመጣ ማስረሻ እያለሁ የለችም ብሎ ስራውን አስመለጠኝ ብለሽ አልነገርሽኝም?
አዎ ነግሬሻለሁ።
ታዲያ ለዮናስ እውነቱን ያልነገርሽው ለምንድን ነው?
የባለቤቴ ስም እንዲጠፋና ማስሬም መጥፎ ሰው እንደሆነ እንዲያስብብኝ ማድረግ የለብኝማ።
ዮናስን የሚያስዋሽሽ ምክንያት ግን ለእኔ ምንም አልተዋጠልኝም።
ሰመመን፣ ለትዳሬና ለፍቅሬ እስከ ዘላለሙ ታምኜ የምሞት ሴት መሆኔን እርግጠኛ ነኝ።
ወይኔ ጉዴ ታዱ፣ እኔ እኮ ለጨዋታ ያህል እንጂ ከዮናስ ጋር አስቤሽ አይደለም።
እንዲህ ያለ ሀሳብ እንኳን ልኖረው በጨዋታ መስማት እንኳን ደስ አይለኝም።
ይቅርታ፣ ደግሞም ልክ ነሽ።
አንቺም ብትሆኚ ካሁኑ በትዳራችሁ መሀል እንዲህ ያለ ጨዋታ እንዲነሳ ራሱ መፍቀድ የለብሽም።
ስላሰብሽልን አመሰግንሻለሁ። እና ልብሶቹን ወይ ሌላ ሱቅ እንመልከት።
ሳይሻል አይቀርም።
አስፓልቱን ብንሻገር አማራጭ አናጣም።
አንቺን ይዤ የመጣሁት ታዲያ ለምን ሆነና? ቆንጆ ልብስ መሸጫዎችን እንዴ!
ምን ነው ታደሱ? ምንድን ነው አፍዝዞ ያቆመሽ?
አስፋልቱን ወደዚህ እየተሻገረ የሚመጣውን አየሽልኝ?
ማስረሻ።
ይሄን ላምን አልችልም። የሚሄድበትን በድብቅ እየተከታተለኝ ነው።
አስፋው፣ እባክህ ወደ ቢሮ ትመጣለህ?
እሺ ዶክተር፣ እንሂድ።
ዶክተር፣ የምትነግረን ነገር ካለ እኔ ባለሁበት ንገረን። እንዴ እኔ እኮ አያቷ ነኝ።
እንዴት አድራችኋል?
ደህና ነዎት እትዬ ሙሉ? ግቡ። ያኛው ነው የሜላት ክፍል።
ቆይ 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 ሙሉ፣ እዚያ ወንበሩ ላይ አረፍ በይና ጠብቂን። እኛ ከዶክተር ብስራት ጋር የምንወያየው ነገር አለ።
ቤተሰብ እኮ ነኝ።
ከእኔ የሚደበቅ ነገር አለ ዶክተር?
ዶክተር፣ እሳቸው የባለቤቴ እናት ናቸው።
እንደሱ ከሆነ መነጋገር እንችላለን።
ህመሟ ምንድን ነው ዶክተር?
ኢንፌክሽን ነው።
ከምን የመጣ ነው?
ያው ከግርዛቱ ጋር የተያያዘ ነው።
ሙሉ፣ ዶክተሩን በጥያቄ ማፋጠጡን ተይውና የሚለንን እንስማበት።
ግርዛቱ ከተፈጸመ በኋላ ቁስሉ በአግባቡ ስላልታከመ ኢንፌክሽኑ ወደ ውስጧ ገብቷል። ትኩሳቱ፣ ብርድ ብርድ የማለቱ ስሜትና በድንገት ራሷን ስታ መውደቋም የኢንፌክሽኑ ውጤት ነው።
ሜላት ከተገረዘች ቀናት አልፈዋል። ሌላ ነገር ይሆናል እንጂ ይህን ያህል ቆይቶ ሊያሳምማት አይችልም።
ታታ፣ ዶክተር የሚነግረን ባደረገው የሕክምና ምርመራ የደረሰበትን ነው እኮ።
የአስፋው እናት፣ ኢንፌክሽን መፈጠሩን ሳታውቁላት በመቆየታችሁ ሜላት ተጎድታለች። እንዲያውም ከዚህ በላይ ወደ ሆስፒታል ሳታመጧት ብትቆዩ ኖሮ ሕይወቷ አደጋ ላይ ወድቅ ነበር።
ዶክተር፣ ባትመጣ ምን ይፈጠር ነበር?
ኢንፌክሽን የተፈጠረበት ሰው ቶሎ ሕክምና ካላገኘ ኢንፌክሽኑ እስከ ሞት ሊያደርሰው ይችላል።
ወይኔ ልጄ!
ሞት?
አስፋው፣ እኔም ማዝነው ባንተ ነው። በ15 ዓመቷ ልጅ ሆና ተገኝታ እጅ ስትገባ ሕይወቷን ለአደጋ ታጋልጣለህ።
አሁን አታስቡ፣ ኢንፌክሽኑ እየቀነሰ ሄዷል። ነገ ከሆስፒታል ትወጣለች።
እሰይ፣ ፈጣሪ የተመሰገነ ይሁን።
ቤት ሆና የምትወስደውን መድኃኒት ትጽፍልሃለሁ። ከ3 ቀን በኋላ ግን መታየት ስላለበት ታመጧታላችሁ።
እሺ ዶክተር፣ አመሰግናለሁ።
አብረሄና ማዘዣውን ልስጥህ።
እትዬ ሙሉ መጣው።
ሙሉ፣ መስማት የምትፈልጊውን ሰምተሻል። አሁን መሄድ ትችያለሽ።
ከመሄዴ በፊት ሜላትን ማየት እፈልጋለሁ።
አትችይም።
ለምን?
እኔ አልፈቀድኩልሽም።
መንበረ፣ ከበሩ ላይ ገለል ይበሉና ያሳልፉኝ።
ተናገርኩ እኮ፣ ወደ ቤትሽ ተመለሺ።
ረሱት እንዴ? ሜላት ትምህርት ቤት ውስጥ ታማ ስትወድቅ ከስፍራው ነበርኩ። ወደ ሆስፒታል የሚያመጣዋት እኔ ነኝ።
አውቀናል እኮ ሙሉ፣ እዚህ ድረስ መተሽ መንገር ነበረብሽ ታዲያ።
ከተኛችበት ክፍል እንዳልገባ የሚከለክሉኝ እኔ ያላወቅኩት ሌላ ችግር ሜላት ላይ ተፈጥሯል።
ምንም የተፈጠረ ነገር የለም። የመጣሽው ሜላትን ልትጎበኝ ሳይሆን እኛን ለመወንጀል ነው።
የሰራችሁትን ወንጀል።
የምን ወንጀል ነው እሱ? አንቺ የተቃወምሽውን ነገር ሁሉ ወንጀል ይመስልሻል እንዴ?
እኔን ሲያዩ በንዴት የሚንቀጠቀጡት ድርጊታችሁ ወንጀል ስለሆነ ነው። አያችሁ አይደለም የስራችሁን ውጤት።
እውነትሽን ነው። እና አሁን ወንጀለኛ እያሳደድሽ መሆኑ ነዋ።
መጀመሪያ የሜላትን ደህና መሆን ልይና አብረን እንደርስበታለን።
አይተሽስ እያስፈራራሽኝ ነው ሙሉ።
እንደማይፈሩ አውቃለሁ።
ምንድን ነው የምትፈልጊው?
ሜላትን ማየት።
እኛን የምታጠቂበትን ነገር እየፈለግሽ ነው።
ምንድን ነው ነገሩ? ጭቅጭቃችሁ እኮ ዶክተር ቢሮ ድረስ ይሰማል።
አማትህ ነገር መጎርጎሯን ቀጥላለች።
አስፋው፣ ሜላትን ማየት እፈልጋለሁ።
ደህና ናት። ያንቺ ጠያቂነት አያስፈልጋት። ዶክተሩ ያለውን ሰምተሻል። ነገ ከሆስፒታል ትወጣለች።
እታታ።
አዎ ሙሉ የመጣችው ሜላትን ለመጠየቅ አይደለም፣ እኛ ላይ ችግር ለመፍጠር ነው።
አስፋው፣ ገብቼ ላያት አልችልም።
አረ ይችላሉ።
አትችልም።
እታታ ድምፅሽን ቀንሽ እንጂ።
ለምንድን ነው እንዳላያት የማትፈልጉት?
እኔ መቼ አትይዋት አልኩኝ እትዬ ሙሉ።
እኔ ነኝ አትችይም ያልኩሽ። ልጄን ለቀቅ አድርጊው።
ቆይ ገብተው ቢያዩዋት ምን ችግር አለው ታታ?
ለሜላት አዝና አይደለማ።
መንበረ፣ የሰራችሁት ወንጀል መሆኑን እኔም እናንተም እናውቃለን። ከዚያ በፊት ግን
ሰማሃት አይደል? ወንጀል ሰርታችኋል እያለችን ነው።
እንዲህ ድምፅሽን ቀንሽ እንጂ ታታ።
ሰው እንዳይሰማ ፈራህ አይደለም?
እትዬ ሙሉ በዚህ ጉዳይ ላይ ሌላ ጊዜ ብንነጋገር አይሻልም?
ምንም ምንም መነጋገር አያስፈልግም። ሰሚያለሽ ሙሉ፣ ግራም አልሽ ቀኝ፣ እኔ የልጅ ልጄን አስገርዣታለሁ። ክፋትሽን ሁሉ ገደል ከትቼው አሸንፌሻለሁ። ለዚህ ነው መቆም መቀመጥ ያቃተሽ።
ሜላትን ማስገረዙ ጽድቅ ሆኖ ነው እኔን ያሸነፈው የመሰሉ።
እየመረረሽ ዋጪው። እንግዲህ ያደረግነው ለጽድቅ ነው።
ኧረ ባካችሁ ተዉ። ይሄ ሁሉ መናቆር ቆይ ጥቅሙ ምንድን ነው?
የታለች ጤናዬ? ጥራትና እናቷን ወደ ቤቷ ትሸኛት።
ጤና የሜላት ክፍል ናት ታታ፣ አትመጣም።
እውነት በጤና የሸኝነት ስላሰናበቱኝ ጉዳዩ በዚህ የሚያበቃ ይመስሎታል?
እትዬ ሙሉ እባክዎትን እሺ ይበሉኝ። ይህን ጉዳይ ሌላ ጊዜ እንነጋገርበት።
ለምንድን ነው የምትለማመጣት አንተ ሰውዬ?
እታታ እውነቱን መሸሽ አንችልም።
እሷን ማነጋገር አያስፈልግህም። አማትህ መስማት የምትፈልገውን ሁሉ ሰምተዋለች። በቃ የምታመጣው ነገር ካለ ታምጣ።
አይምሰሉ መንበረ፣ ሜላት ደህና ሆና እስክትነሳ ጠብቄ እንጂ ምን ማድረግ እንዳለብኝ አውቃለሁ።
ኤዲያ ጓያ የሰበረው ማሽላ ጠባቂ ከዳር ተቀምጦ ተው አታስነሳኝ ሲል ይውላል አሉ። ምን ታመጫለሽ?
ታታ ለምን ነገር ታባብሻለሽ? ቆይ
ዝም ትላለች ብለው ካሰቡ ተሳስተዋል። ሜላት ላይ ለፈጸማችሁት ዋጋ ትከፍላላችሁ።
እትዬ ሙሉ
ልትከሽን ነው አይደለ የፈለግሽው? የፖሊስ ጣቢያውን መንገድ እኔ ያሳይሻለሁ።
እርሶን አላስቸግሮትም። ዛሬውኑ ማድረግ ያለብኝን ነገር አደርጋለሁ።
ታደሱና ሰመመን ልብስ ሱቅ ውስጥ ናቸው። ለታደሱ ምርቃት ልብስ ለመግዛት እየመረጡ ነው። በመሃል ዮናስ መጣ። ሲያያቸው ተገረመ፣ እነሱም ተገረሙ። አጋጣሚውን በመጠቀም ታደሱ ለምርቃቷ የተዘጋጀው ግብዣ ላይ እንዲገኝ ጠራችው። ጥሪውን ተቀብሎ ተሰናብቷቸው ወጣ። እነ ታደሱ የፈለጉትን አይነት ቀሚስ አላገኙም። ስለዚህ አስፓልቱን ተሻግሮ ባሉት ሱቆች ውስጥ የሚሆናቸው ካለ ለማየት ሲወጡ ታደሱ በርቀት ማስረሻን አየችው። እውነት ታደሱ እንደጠረጠረችው ተከትሏቸው መጥቶ ይሆን? ሜላት ደህና ናት፣ ያንቺን ጠያቂነት አትፈልግም። በዛ ላይ ዶክተሩ ያለውን ሰምተሻል። ኢንፌክሽኑ እየዳነ ስለሆነ ነገ ከሆስፒታል ትወጣለች። ስለዚህ ተመለሽ እያሉ ወይዘሮ መንበረ ወይዘሮ ሙሉን እንዳይገቡ ከለከሏቸው። ወይዘሮ ሙሉ ሜላት በመገረዟና በመታመሟ በጣም ተናደዋል። አይ ሜላት እስክትነሳ ጠብቄ እንጂ ምን ማድረግ እንዳለብኝ አውቀዋለሁ በማለት በንዴት ተናገሩ። ወይዘሮ መንበረ በወይዘሮ ሙሉ ዛቻ የተደናገጡ አይመስሉም። ረዲያ የፈለግሽውን አድርጊ ሲሉ በቁጣ መለሱላቸው። እነ በጋሻውን እነ መምህር ብርሃኑን አግኝተዋቸዋል። እንሰራላችኋለን ብለው የተቀበሉትን ስራ በማቋረጣቸው ይቅርታ ጠየቋቸው። እነ ትዝታ ይቅርታቸውን የተቀበሉ ይመስላሉ። በወሬያቸው መሀል የእርግዝና መከላከያ ጉዳይ ተነሳና በጋሻው አይ አሁን እንኳን መጠቀሙን ወደ ማቆሙ ነን በማለት ሲናገር ትዝታ አላልኩህም በማለት ጥርጣሬዋ ልክ እንደነበረ ለመምህር ብርሃኑ አረጋገጠችለት። መምህር ብርሃኑ በጋሻው ውሳኔያችሁ ልክ አይደለም ብሎ ተናገረ። እነሱ ደግሞ አያያያያይ አሁን ያለው ሁኔታ ይህ ነው ብለው መለሱለት። አድማጮች፣ ክፍል 113 ንቃቃት ተከታታይ ድራማ በዚሁ ያበቃል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድና ብዙ ወርቁ አቅቶላ፣ ተዋንያን ዳንኤል ምግባሩ፣ ህሊና ሲሳይ፣ ዳንኤል አበበ፣ ቅድስት ሲሳይ፣ ሳምራዊት ከበደ፣ ዝናሽ ጌትነት፣ ህይወት አራጌ፣ ቅድስት ገብረስላሴ፣ ወንጌል እሸቴ፣ ዳዊት ደምሴና ገዛኸኝ አቦማ። የድራማ ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። የንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።